كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهديه الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله. اللهم صل وسلم وبارك عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، إخوتي وأخواتي የአፍሪካ ቲቪ ተከታታዮች በያላችሁበት ሆናችሁ ይህንን ፕሮግራም የምትከታተሉ ሁሉ ዛሬም እንደተለመደው ተአሙላቱን ቁርአንያ የቁርአን አስተምሮቶችን የምናይበት ፕሮግራማችንን ዛሬም በመቀጠል ከሱረቱ አል-ኒሳ ከ26ኛው አንቀጽ እንነሳለን። يريد الله بكم اليسر يريد الله ليبين لكم يريد الله ليبين لكم ويهديكم سنن الذين من قبلكم ويتوب عليكم والله عليم حكيم. يريد الله الله ይፈልጋል፣ ليبين لكم ለእናንተ ሊገልጽላችሁ፣ ويهديكم ሊመራችሁም፣ سنن الذين من قبلكم ከእናንተ በፊት የነበሩትን ሰዎች ፈለግ ሊመራችሁ፣ طرائق الذين من قبلكم እነማን? اهدنا الصراط المستقيم صراط الذين أنعمت عليهم من هم؟ النبيون والصالحون. ويهديكم ሊመራችሁ سنن الذين من قبلكم ከእናንተ በፊት የነበሩ በኢስላም ላይ የተጓዙ ታላላቅ ሰዎችን መንገድ ሊያሳያችሁ ሊመራችሁ ይፈልጋል። ወየቱብ عليكم ከጥፋታችሁም ይቅርታ ሊያደርግላችሁ ይፈልጋል። اللهم تب علينا يا الله። والله عليم حكيم አላህ አዋቂና ጥበበኛ የሆነ ጌታ ነውና عليم بمن يستحق الهداية ሂዳያ ማን ማን እንደሚያስፈልገው ያውቃል። ሐኪሙን እውነቱን የት ላይ እንደሚያስቀምጠው አላህ ያውቃል። ሐኪም መን የስተሒቁ الحكمة ጥበቡ የሚያሳርፍበትን ያውቃልና አላህ ይሉናል። ወላሁ ዩሪዱ አን የቱበ ዐለይኩም አላህ በእናንተ ላይ ተውበት ማድረግን ይፈልጋል። ወዩሪዱ الذين يتبعون الشهوات እኒያ ስሜታቸውን የሚከተሉ አላህን የማይቀበሉ የአላህን መመሪያ የማያከብሩ የስሜት አምላኪዎች ግን ይመኛሉ አን ተሚሉ መይለን ዐዚማ በጣም ኃይለኛ የሆነን ከትልቁ መንገድ ከዋናው መስመር ተገንጥላችሁ ተዘንብላችሁ እንድትሄዱ ይፈልጋሉ። ወዩሪዱ الذين يتبعون الشهوات أن تميلوا ميلا عظيما والله يدعو إلى دار السلام. ሸይጣን ግስ يدعو حزبه ليكونوا من أصحاب السعير. እነዚህ ስሜታቸውን የሚከተሉ ሰውም የስሜት ተከታዮች የቢድዓ አራማጆች ነፍስያቸው የገዛቻቸው ሰዎች ግን ለእናንተ የሚመኙላችሁ ከትክክለኛው መስመር በጣም እንድታፈነግጡ ነው። ወይ ወደዚህ ወይ ወደዚህ በቀጥታ እንዳትሄዱ። وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله. እንዲህ በጎን በቀኝ በግራ ይዘው የሚሄዱ መንገዶችን አትከተሉ። ቀስ በቀስ እያራቁ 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 ከመጨረሻው ጫፉን ነው የሚያጠፉባችሁ። ይህም ብቻ ያዙ። እንዲህ የሚጎትትህን አትቀበል፣ ወደዚህ የሚጎትትህንም አትቀበል። ላ ሸርቅያ ወላ ገርብያ፣ ወደ ቀኝም ወደ ግራም አትሄድ። وأن هذا صراطي مستقيما فاتبعوه ወላ ተተቢዑ ሱቡል ነቢይ ዓለይሂ ሰላቱ ወሰላም ረጅም መስመር አሰምሩና ሃዛ ሰቢሉላህ፣ በቀኝና በግራው ግን ጥቃቅን እንትኖች መስመሮች አሰመሩ። እነዚህ መንገዶች በእያንዳንዳቸው በር ላይ ሸይጣን ተቀምጧል አሉ። እዚህ ላይ እሺ ካልከው በዚህ ይዞ ገደል ይገባል። እዚህም ቢውለ ካመለጥከው እዚያ ቀጥሎ ያለው ኬላ ላይ ያለው አለ። ከይሄኛው ኬላ ካመለጥክ እዚህ ላይ ያለው አለ። ዑለማዎቹ ምን ይላሉ? መጀመሪያ የሚሞክርህ በሽርክ ነው በኩፍር ነው ይላሉ። የኩፍር ኬላ መጀመሪያ ላይ አለ። እምቢ ያልከው የቢድዓ ኬላ አለ ቀጥሎ። እምቢ ያልከው የከባኢር الذنوب ኬላ አለ። ከዚህ ያልከው ሰጋኢር الذنوب አለ። ሰጋኢር الذنوብን እምቢ ካልከው ሙባሓት አለ። ሙባሓት ካልከው መፍዱል አለ። ከመፍዱል ቀጥሎ እንዲህ እያለ ሄዳል። والله يريد أن يتوب عليكم ويريد الذين يتبعون الشهوات أن تميلوا ميلا عظيما. يريد الله، الله ይፈልጋል أن يخفف عنكم ከእናንተ ሊያቀልላችሁ። ማቃለል ነው እኮ የሚፈልገው። ምን ነው ራሳችሁን ታካብዳላችሁ? وخلق الإنسان ضعيفا የሰው ልጅ ግን ደካማ ሆኖ ስለተፈጠረ የአላህን ማቃለያ እንኳን ተቀብሎ መተግበር አልቻለም ነው የሚለው። منة الله تعالى علينا في تعليله الأحكام لنا لتطمئن نفوسنا ويأتي العمل بانشراح صدر وطيب خاطر. الله سبحانه وتعالى እያንዳንዱ ሁሉንም አድርጎልናል ባንልም አንዳንድ ጊዜ የደነገገበትን ህግጋት ይነግርናል፣ ምክንያቱን ይገልጽልናል። በጣም ከነ ምክንያቱ አውቀህ ማለት ነው እንድትሰራው። አላህ Subhanahu Wa Ta'ala ሙእሚኖችን ከነሱ በፊት የነበሩ ነቢያትና ታላላቅ ሰዎች ይሰሩት የነበረውን ስራ አግኝተው በጀነትም ከነሱ ጋራ ጓደኛ እንዲሆኑ መንገዱን አመቻችቶላቸዋል። አላህ Subhanahu Wa Ta'ala ሙእሚኖችን ከስሜትና ከቆሻሻ ተግባር አጽድቷቸዋል። ሰዎች ሁል ጊዜ ለሁለት ተከፍለው ነው የምናገኛቸው። ግማሾቹ ስሜታቸውን የሚከተሉ፣ ሌሎቹ ደግሞ ከስሜት የጸዱ። ከስሜት የጸዱ ሰዎች የሚመኙት ለነዚያኞቹ እነሱን መስለው ጀነት እንዲገቡ ጥሩ ነገር እንዲሰሩ ነው። ስሜት የተቆጣጠራቸው ሰዎች ደግሞ ለስሜት ያደሩ ሰዎች ደግሞ ያገኙትን ሰው ሁሉ የነሱ ተባባሪ እንዲሆን ከነሱ ጋር እንዲዘምት ይፈልጋሉ። والله يريد أن يتوب عليكم ويريد الذين يتبعون الشهوات أن تميلوا ميلا عظيما። የሰው ልጅ ስሜቱ ፊት ለፊት መቋቋም የማይችል ደካማ መሆኑን በጣም አላህ የመረጣቸው ሰዎች ካልሆኑ በስተቀር ስሜት እንደሚመራ፣ እንደሚገዛቸው፣ እንደሚጥላቸው፣ እንደሚያሳስታቸው ያመለክታል። ለምን እንደሱ የሚል ቃል አለ? አሁን ለስሜት ይገዛሉ የሚል ወዩሪዱ الذين يتبعون الشهوات ማለት እኮ ስሜትን የሚከተሉ ማለት አንዳንዱ በቢድዓ የሚታለል አለ። ሌላው ደግሞ በዚህ በዝሙት በተለያዩ ስሜትን የሚያረኩ ነገሮችን በማየት በቀላሉ የሚረታ ሰው አለ። ወዩሪዱ الذين يتبعون الشهوات ማለት ከስሜት ጋር የተያዘው ሲመጣ ጠንካራም ሰው ቢሆን ይላላል፣ ይመታል፣ ይወድቃል ለማለት ነው። አላህ Subhanahu Wa Ta'ala የሰው ልጆችን ድክመታቸውን ስለሚያውቅ ነው ተውበት የሚያደርግላቸው። ወኹሊቀ الإንሳኑ ضعيفا። ያ አዩሃ الذين آمنوا እናንተ በአላህ አንድነት ያመናችሁ፣ በሙቶ መነሳት ያመናችሁ፣ ነቢያቶችን የተቀበላችሁ፣ ቁርአን ከአላህ የመጣ መሆኑን ያመናችሁ ሁሉ ላ ተእኩሉ አምዋለኩም በይነኩም ቢልባጢል በመካከላችሁ ገንዘባችሁን ያላግባብ አትመገቡ። የእናንተ ገንዘብ ሆኖ ያላግባብ ገንዘባችሁን አትብሉ ይላል። የራስህ ገንዘብም ሆኖ ያላግባብ የሚሆንበት አጋጣሚ አለ ለማለት ነው። መቼስ አምዋለኩም ማለት አምዋለ ባዕድኩም ማለት ነው ብሎ ተፈስሯል። እሱንም ያስይዛል። የራስህንም ገንዘብ ያላግባብ በባጢል አትብላው ማለትንም ያመለክታል። እንዴት ሊሆን ይችላል እናያለን። ላ ተእኩሉ አምዋለኩም በይነኩም ቢልባጢል ኢላ አን ተኩነ ቲጃረተን አን ተራድን ሚንኩም በመካከላችሁ በንግድ የተነሳ እስ በራሳችሁ ተዋዳችሁ ያደረጋችሁት ሲቀር እሱማ የአንዱን ገንዘብ ሌላው በላው አይባልም። ወላ ተቅቱሉ አንፉሰኩም ራሳችሁንም አትግደሉ። ራሳችሁን አትግደሉ ሲል ወንድሞቻችሁን አትግደሉ ማለት ነው። ሙባለጋ ነው። ራስክን አትግደል ማለት ራስክን አንቀህ መርዝ ጠጥተህ አትግደል ማለትም ሊሆን ይችላል። ከዚያ የበለጠ ግን لا تقتلوا أنفسكم ማለት إخوانكم ሙስሊሞቻችሁ ሙስሊም ወንድሞቻችሁን አትግደሉ። ሙስሊም ወንድምን መግደል ራሱን መግደል ማለት ነውና ነው። ولا تقتلوا أنفسكم إن الله كان بكم رحيما፣ አላህ Subhanahu Wa Ta'ala ለእናንተ አዛኝ ነው። ومن يفعل ذلك عدوانا وظلما፣ ይህንን የከለከልናችሁን ነገር ገንዘብን በባጢል አትብሉ፣ እስበራሳችሁም አትገዳደሉ ያልኩትን ድንበር አልፎና በግፍ ይህን የፈጸመ ሰው ፈሰውፈ ኑስሊሂ ናራ፣ እሳት ውስጥ ነው የምናስገባው፣ ናራን ዐዚመን ወካነ ذلك على الله يسيራ፣ ሁልህንም ሰብስቦ እዚያ ውስጥ ማስገባቱ በአላህ ዘንድ ቀላል ነው። ወላ ተእኩሉ አምዋለኩም በይነኩም ቢልባጢል አይ ቢገይሪ ዒወድን ሙባሕ አው ጢቢ ነፍስን ثم يستثني ما كان حاصلا عن تجارة قائمة على مبدأ التراضي። عن أكل أموالكم ራሳችሁን አትብሉ ማለት አትሳራረቁስ በራሳችሁ አንዱን ሌላው አያታለው፣ ቁማር በቁማር አትበላሉ፣ በወለድ አትበላሉ ለማለትም ይሆናል። ወይስ ደግሞ የራሳችሁን ገንዘብ ያላግባብ አትብሉ፣ ኢስራፍ አታድርጉ ለማለት፣ የራሳችሁን ገንዘብ በሐራም ላይ አታውሉት ለማለትም ወላ ተእኩሉ አምዋለኩም በይነኩም ቢልባጢል ይሄን ያጠቃልላል ይላሉ። ወላ ተቅቱሉ አንፉሰኩም والنهي شامل لقتل الإنسان نفسه وقتله أخاه المسلم፣ ራሱንም ለመግደል ሌላው ወንድሙንም ለመግደል ያጠቃልላል። لأن المسلمين كجسد واحد مثل المؤمنين في توادهم وتراحمهم وتعاطفهم كالجسد الواحد إذا اشتكى عضو منه تداعى له سائر الجسد بالسهر والحمى عليه الصلاة والسلام. فالذي يقتل مسلما منهم كأنما قتل نفسه إن الله كان بكم رحيما. ومن يفعل ذلك القتل عدوانا وظلما فسوف نصليه نارا وكان ذلك على الله يسيرا. ይህ አንቀጽ የሚያሳየን حرمة مال المسلم የሙስሊም ገንዘብ ክልክል መሆኑን፣ وكل مال حرام وسواء جاحازه بسرقة أو غش أو قمار أو ربا። إباحة التجارة ንግድ የተፈቀደ መሆኑን፣ በንግድ ላይ አንዳንድ ጊዜ የተለያዩ አካሎች አትራፊ ሊሆኑ ይችላሉ። ይህንን ለትርፍ ከአቅም በላይ የሆነ ትርፍ ለምን አተረፍክበት አይባልም። دعوا الناس يرزق الله بعضهم من بعض አሉ ነብዩ ሰለላሁ ዐለይሂ ወሰለም። አንዳንዶቹ ምን ያረጋል ንግድ የሚሉ አሉ። ከተወኩል ጋራ ይጋጫል፣ ይጻረራል ይላሉ። ለምን አትሰራም? ሙተወክል ነኝ። ለምን እንዲህ አታደርግም? ለምን አታርስም? አነ ሙተወክል ዐለ አላህ። ግን የሚገርምህ ነገር ራት እንብላ ሲሉት ሙተወክል ዐለ አላህ ነኝ አይልም። ታዲያ አንተ ተወኩል እውነት እንዲህ ሁሉን ነገር ተወኩል የሚከለክል ነገር ከሆነ ውሃም ጠጣ ሲሉ ሙተወክል ነኝ፣ ብላም ሲሉ ሙተወክል ነኝ አትልም? በጠራራ ፀሐይ ቁጭ ብለው መስጂድ ላይ ያገኟቸው في መስጂድ النبوي ዑመር ብን ኸጣብ፣ እናንተ ሰው ገበያ እየተሯሯጠ ምን ትሰራላችሁ እዚህ አሏቸው። እኛው ሙተወክሉን ዐለ አላህ አሏቸው። አለንጋቸውን ላጥ አደረጉ። እንዲህ ያለ ተወኩል የለም። ሰማይ ወርቅ ያዘንባል አሏችሁ። ሂድ ሰርተህ ከዚያ በኋላ ተወኩል አድርግ። اعقل ወተወከል ነው። ስሩ፣ ነግዱ፣ ተመፍቀዱን አላህ ያሳያል። حرمة ما تقرير مبدأ إنما البيع عن تراض። ንግድ እዚህ ላይ ያሳየን አላህ ንግድ ማለት ሁለቱ የተስማሙበት ነገር ነው። ሻጭና ገዢ መሃል ላይ ገብቶ አንተ ሊያታልልህ ነው ሊያሞኝህ ነው ምናምን ብሎ መግባት ራሱ በግልጽ ሁል ጊዜ ይሄ ስራው ያደረገ ሰው ክልክል ነው ይላሉ። دعوا الناس يرزق الله بعضهم من بعض። ካልተስማሙ ሊለያዩ እንደሚችሉም والبيعان بالخيار ما لم يتفرقا የረሱል ዓለይሂ ሰላቱ ወሰላም ሐዲስ እንዳስተማረን ተራዲ ከሌለው አንድ ጊዜ አንድ ጊዜ ሽጬልሃለሁ ወስደሃል አምናሃል ምናምን ብሎ ማስገደድም እንደማይቻል ያመለክታል። ሙስሊም ራሱንም ሆነ ሌላውን ወንድሙን መግደል ክልክል ነው። እሱ ሳይገል ሌላን ማስገደልስ፣ ሌላው እንዲገለው ማድረግ። አንዳንዱ እኔ በእጄ አልነካሁም ይላል። ግን ያለ የሌለ ዶክመንቱን ወስዶ ለገዳይ አካል የሰጠው እሱ ነው። ገደለ ማለት እሱ አይደል ታዲያ?
ሙስሊም ወንድሙን በራሱም ሆነ በሌላ ምክንያት መግደል ከፍተኛ ወንጀል መሆኑን ያመለክታል። አልወዒዱ ሸዲድ ሊቃቲል ነፍስ፣ ራስን የገደለም ሆነ የሌላን ሰው ነፍስ ያጠፋ ሰው ትልቅ ወንጀል እንዳለበት ያመለክታል። መን ቀተለ ነፍሰሁ አሉ ነቢ ሰለላሁ ዐለይሂ ወሰለም፣ ራሱን የገደለ ሰው ቢሸይኢን ዑዚበ ቢሂ የውመል ቂያማ፣ ራሱን በገደለበት ነው። ሰዒድ ብኑ ጁበይር ሐጃጅ ሊገላቸው አስቦ እንዴት አድርጌ ልግደልህ አላቸው። ላንተ ደስ እንደሚልህ አንተ ብትገደልበት እንድትገደልበት ደስ የሚልህ መንገድ ካለ በዚያ መልኩ። እንዴት? ያው እኔን እንደገደልክ ነው አንተም እንደዚያ የሚያጋጥምህ። እኔን የቀጣህበትን ነው አላህ የሚቀጣህ። ስለዚህ በሳት እኔን መግደል ተፈለክ አንተ በሳት ነው የምትነደው፣ በጩቤ ነው የምትወጋኝ፣ በጥይት ነው የምትገለኝ፣ የዚያው አይነት ነው የሚደርስብህ አሉት። ነብዩ ዓለይሂ ሰላቱ ወሰላም ምን አሉ? መን ቀተለ ነፍሰሁ ቢሸይኢን ዑዚበ ቢሂ የውመል ቂያማ፣ በሆነ ነገር ሰው ልጅ የገደለ ሰው በዚያ የቂያም ቀን በዚያው በገደለበት ይቀጣል። ታዲያ አንዱን በቦምብ፣ አንዱን በምናምን፣ አንዱን በሳት፣ አንዱ በምናምን የፈጀስ ምን ይሆናል? አላሁ አዕለም። ሰዩዚቁሁ ኩለ አንዋዕ العذاب፣ የቅጣት አይነቶችን በሙሉ አላህ ያቀምሰዋል ይሉናል። መን ቀተለ ነፍሰሁ ቢሐዲደትን ፈሐዲደቱሁ ፊ የዲህ የጀኡ ቢሃ በጥነሁ የውመል ቂያማ ፊ ናሪ ጀሃነም ኻሊደን ሙኸለደን ፊሃ። ራሱን በብረት የገደለ ወግቶ የገደለ እንደዚህ ወግቶ የገደለ ካለ ወይ እንደዚህ አርዶ ወይ እንደዚህ ቆርጦ ያቺ የወጋባት የገደለባት እዚያው እጁ ላይ ያለች ሁልጊዜ እየወጋ ነው ያለው። ወመን ቀተለ ነፍሰሁ ቢሱምን ፈሱሙሁ ፊ የዲህ የተሐሳሁ ፊ ናር ጀሃነም ኻሊደን ሙኸለደን ፊሃ። ሱም ጠጥቶ መርዝ ጠጥቶ የሞተ ሰው ያ መርዙ ሲጠጣው ሐል ቅጥል ሲያረገው ሐል ያ እስከ መጨረሻው ድረስ አለ። ወመን ተረዳ ሚን ጀበልን ፈቀተለ ነፍሰሁ ፈሁወ ሙተረድን ፊ ናር ጀሃነም ኻሊደን ሙኸለደን ፊሃ አበደን። ከጋራ ወርዶ ታች ገደል ራሱን ያስገባ ሰው እንግዲህ እዚያ ሲወርድ ሐል የመጨረሻ በጣም ጭንቀት ላይ ነው ያለው አይደል? ያ ጭንቀት ሁል ጊዜ አይለቀውም። أسأل الله سبحانه وتعالى بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم النصير. والسلام عليكم ورحمة الله وبركاته.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።